ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ወደዚህ ቻናል አዲስ የመጣችሁም ካላችሁ እንኳን ደህና መጣችሁ። Subscribe እያረጋችሁ ቤተሰብ እንድንሆን በትህትና ጠይቃለሁኝ። ነባሮችም እንኳን ደህና ቆያችሁኝ። ዘወትር ከጎን የሆናችሁ ለምታበረታቱኝ ቅን ቤተሰቦቼ በጣም ከልብ የሆነ ምስጋናዬን አቀርባለሁኝ። ዛሬ እንደዚህ እንደምታዩት በጣም ቆንጆ ከማርና ማር ብቻ የተሰራ ብርዝ ነው። ለማንኛውም ሰው የሚሆን እንዲሁም ለሕፃናቶች የሚሆን ምንም አይነት ሌላ ግብአት ያልተቀላቀለበት በማር ብቻ የምንሰራው ብርዝ ነው። ለበዓልም ይሆነናል። እንዲሁም ለፈለግነው ሰው ቤትም ይዘን ለመሄድ ቆንጆ ጤናማ የሆነ ባህላዊ መጠጥ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ እስከ መጨረሻው። ቪዲዮን እስከ መጨረሻው ብታዩት በጣም ደስ ይለኛል። አብራችሁኝ ቆዩ። እኔ ማር አዘጋጅቻለሁ። ይሄ ማር ያገኘሁት ነጭ ነው፣ ነጭ ማር ነው። ወለላውን ከስር ቀድቼው ይሄ እንጀራው ነው እንደምታዩት እንጀራው ነው። ወለላው ከስር ቀዳሁት። ነጭ ነው። ነጭም ቢሆን ችግር የለውም፣ ግን ቢጫው ቢሆን ኖሮ ቢጫው ማር ቆንጆ ነው ለጠጅ የሚሆን። ይሄም ምንም ችግር የለውም። መጨረሻ እንዴት እንደሚሆን መልኩን እንዴት እንደሚቀይር ታዩታላችሁ። አብረን እናየዋለን ማለት ነው። ይሄንን እንጀራውን ከስር ውሃውን ወለላውን ከቀዳሁት በኋላ እንደዚህ እንደምታዩት በደንብ አድርጌ ምንም አይነት ነገር ሳልጨምርበት እሽት አደረግኩት። ከዛ ውሃ እየጨመርን በደንብ ነው የሚታሸው። ይሄ አነስ ያለ ስለሆነ እንደዚህ በማንኪያ ነው እንትን የምለው ማለት ነው የማዋህደው። ግን በርከት ያለ ስናዘጋጅ እጃችንን ታጥበን በእጃችን በደንብ ነው የሚታሸው። በደንብ ምንም ነገር እንትን ሳይል በደንብ እናሸዋለን። ልክ ዳቦ እንደምናሽ በደንብ አድርገን ነው የምናሸው ማለት ነው። ከዛ ይህንን እንደዚህ ካዋሃድኩት በኋላ ትንሽ ውሃ ጠብ አድርጌ የምናዘጋጅበትን እቃ በደንብ ማጠን አለብን። እናጥነዋለን። እቃውን ማጠን ከፈለግን በወይራ እናጥነዋለን። ከዛ ያሸሁትን ማር እንደዚህ እንደምታዩት ወደ እቃ ገለብጠዋለሁ ማለት ነው። መጀመሪያ እቃ ላይ እሽት አድርገን ካዋሃድነው በኋላ ሌላ እቃ ላይ እንገለብጠዋለን። ያዘጋጀነው እቃ ላይ በወይራ ያጠነው እቃ ላይ እንገለብጠዋለን ማለት ነው። እኔ እነዚህን እቃዎች የምጠቀመው እናንተን ለማሳየት ከለሩ እንዴት እንደሚቀይር፣ መጀመሪያ እንዴት እንደሚሆን፣ ከዛ ቀጥሎ እንዴት ምን አይነት ለውጥ step by step እንዴት እቃ እንደሚቀይር ላሳያችሁ ፈልጌ ነው። አሁን ይሄ ያሸሁት ማር በዚህ መልኩ ከድኜ ነው ማስቀምጠው። አንዳንድ ሰዎች ወዲያው ያሹትና ወዲያው ይበጠብጡትና ወዲያው አጥልለው ያስቀምጡታል። እኔ ግን ከትላልቅ እናቶች ያየሁትም የተማርኩትም ያድራል። እንደዚህ ካሸነው በኋላ ሳናጠለው እናሳድረዋለን ማለት ነው። እነሱ እንደውም ጠጅ ሲሰሩ እስከ 3 ቀን ያቆዩትና ከዛ በኋላ ነው የሚጠለለው። እኔ አሁን አሳደርኩት፣ ከዛ አጠለዋለሁ ማለት ነው። መልኩ እንደምታዩት እንደዚህ ሆኗል። ስበጠብጠው ነጭ የነበረው ማር ወደዚህ መልክ ተቀይሯል። ይኸው እንደምታዩት። ከዛ በኋላ ቀጥሎ እንዴት እንደሚቀየር እናየዋለን ማለት ነው። አሽቼ በጥብጬ ያሳደርኩትን ማር ከዛ አሁን አጠለዋለሁኝ። እኔ ያው በርከት አድርጌ ነው እያዘጋጀሁት፣ ግን እናንተን ለማሳየት እዚህ ጋር አምጥቼ እንዲገባችሁ ለማለት ነው። ያው አታውቁም ብዬ አይደለም፣ ግን እኔ እንዴት እንደምሰራው መልኩን የራሱን መልክ እንዴት እንደሚያመጣ ለማሳየት ነው። ይህንን ገጋውን በደንብ አጠለዋለሁ። አጥልዬ ከዛ ወደሚቀጥለው እንሄዳለን ማለት ነው። በደንብ አርጌ በማጥለያ አጠለልኩት። የራሱ ከላይ ያለውን ገጋውን የታሸውን ካሳደርኩት በኋላ እንደዚህ አጥልዬ ይሄው መልኩ በዚህ መልኩ እንደዚህ ሆኗል። ጠቆር ያለ ነበር። አሁን ደግሞ እየለቀቀ ይመጣል። እኔ ምንም አይነት color መስጫ አልጠቀምም። ለቤት ስንጠቀም የራሱን የተፈጥሮውን ይዘት ጠብቀን ብንሰራ በጣም ደስ ይለኛል ማለት ነው። ይሄንን እቃዋንም አጭሼባታለሁ። ወይራ ካልፈለጋችሁ ደግሞ መተውም ይቻላል። ንጹህ እቃ ተጠቅመን እንደዚህ እቃውን ካዘጋጀ በኋላ እንዳልኳችሁ ጆጉን የምጠቀመው መስታወት ጆጎችን እናንተ እንዲታያችሁ ማለት ነው። አሁን ይሄንን አሳድረዋለሁኝ በዚህ መልኩ እንደዚህ ከድኜ እኔ እንደዚህ እናንተ እንድታዩት ነው እንጂ አፉን ከላይ ላስቲክ አስሬዋለሁኝ። ግጥም የሚል እቃ ማዘጋጀት አለብን ማለት ነው። ይሄንን ካሳደርኩት በኋላ ደግሞ ለሁለተኛ ጊዜ አጠለዋለሁላችሁ። ከስር የሚቀረውን ታያላችሁ እንግዲህ ከስር የሚወጣውን ማለት ነው። ከስር የሚዘግጠው ለከለሩ የራሱን color የማሩን የጠጅ ወይም የብርዝ color ን የሚያመጣልን ከስር የሚቀረው እያጠለልን የምናስቀረው መጨረሻ ላይ የራሱን የብርዙን መልክ ያመጣልናል ማለት ነው። እናንተ ከፈለጋችሁ እርድ መጠቀም ትችላላችሁ። Color መጠቀም ከፈለጋችሁ ማለት ነው። ባትጠቀሙ ምንም ችግር የለውም። ግን ሌላ artificial color ኦችን ባትጠቀሙ ባንጠቀም ለቤት ስናዘጋጅ ጥሩ ነው። ምንም አይነት color መስጫ አንጠቀምም። በቃ ከፈለጋችሁ እርድ ተጠቀሙ። ያው እርድ ለጤናም ቆንጆ ስለሆነ እሱን መጠቀም እንችላለን ማለት ነው። አሁን ቀስ ብዬ ከስር ያለው እንዳይነካብኝ እንደዛው ዘግጦ እንዲቀርልኝ ቀስ ብዬ ነው የማጠለው፣ ጊዜ ወስጄ ማለት ነው። የምታዩት ከስር የቀረው ይኸውላችሁ ይሄ ነው። ይሄ ነው እንግዲህ መልኩን እንዲቀይርልን የሚያደርገው ይሄ ነው። አሁን ከስር የሚዘቅጠውን አምቡላ የሚባለውን እንደዚህ እያጠለልን በማግስቱም እንደዛ እያጠለልን እያጠለልን እንሄዳለን ማለት ነው። ይሄ ያጠቆረብን ይሄ ነው፣ የራሱ የማሩ ነው ማለት ነው። የማሩ የተፈጥሮ ነው እንግዲህ እንትኑ አይደለም። ይሄ እንደምታዩት አጠለልኩት። እኔ ሌላ ቦታም የሰራሁት ነበረኝ ለቤት እናንተን ለማሳየት ነው እዚህ ጋር። ከዛ አሁንም ይሄንን ከድኜ ነው ማስቀምጠው። ከስር የሚቀረውን እያጠለልን እያጠለልን የራሱ መልክ ያመጣልናል ማለት ነው። እንግዲህ በራሱ ብቻ ነው የሰራሁት እኔ ማሩን ብቻ ተጠቅሜ። ሲያድር ደግሞ ይኸውላችሁ ኳ ብሎ እንደዚህ ፈልቶ ከላይ አረፋ አምጥቶ በሁለተኛው ቀን ማለት ነው። ይሄ ይኸውላችሁ እና ራሱን ቁጭ ስናረገው በቃ ይፈላል። ከስር ያው ይዘቅጣል። ከስር አላስፈላጊው እንትኑን color ኡን ቆንጆውን የሚያመጣልን ከስር ሲዘቅጥ የራሱን የብርዙን መልክ እያመጣልን ይሄዳል። ፈልቶ እንደዚህ እንደምታዩት ቆንጆ ሆኖ ፈልቶ አግኝቼዋለሁ። አሁን ከላይ ያለውን አረፋውን ግፍፍ አረግና ከስር ያለውንም እንዳይነካካብኝ፣ እንዳይበጠበጥ፣ መልኩን እንዳያበላሽብኝ የስረኛውንም አጥልዬ በሌላ እቃ ገልብጬ አሁን ፈልቷል፣ ለመጠጥነት ደርሷል ማለት ነው። በቃ እንደዚህ ሆኖ ቆንጆ ሆኖልኝ ተዘጋጅቷል ማለት ነው። ከላይ ያለውን እገፈዋለሁኝ። ፈልቶ ቆንጆ ሆኖ ራሱ ያስታውቃል። እንደ ስፕራይት የመፍላት እንትን አለው። ምንም ራሱን ብቻ ሌላ ምንም አይነት ለማፍያ የሚሆነን እርሾም ሆነ ምንም ሆነ ምንም አይነት ነገሮች ባንጠቀም ራሱን ማሩን ብጥብጥ አድርገን ስናስቀምጠው ይፈላል፣ ራሱ እየፈላ ይሄዳል ማለት ነው። ምንም ሌላ ነገር አያስፈልገንም መጨመር።
መልኩ ራሱ እንዴት እንደሚያምር ይውላችሁ። በዚህ መልኩ በቀላል መንገድ ማለት ነው። ይሄ ደግሞ ቀላል ነው። ሌሎች አሁን ጠላ ምናምን ከመስራት ይሄ በጣም ቀላል፣ ጉልበት የማይጠይቅ፣ ጊዜ የማይጠይቅ ነው። በጥበጥ አድርገን እሽት አድርገን ዋናው የሚጠበቅብን እቃውን ንጹህ ማድረግ፣ ማጠን ካለብን ማጠን፣ ማጠንት ከሌለን ደግሞ ራሱን እጥብ አድርገን ንጹህ እቃዎች ተጠቅመን እንደዚህ ማዘጋጀት ማለት ነው። ራሱ እያደር ከስር የሚቀረው እያስቀረንለት እያጠለን እቃ እየቀየርንለት እያጠለልን እቃ እየቀየርንለት ስንሄድ ራሱ የራሱን መልክ ያመጣል ማለት ነው። እንዲህ ከስር ይቀራል። ሲያድር እቃውን መቀየር ከስር ያለውን እያጠለሉ ማለት ነው። በዛ መልኩ በጣም ቀላል ነው። ብርዝ ያው ልጆችን ቢጠጡት ጤናማ ነው። ንጹህ ማር ከሆነ ቆንጆ ነው ማለት ነው። ያው ፈልቶ ራሱ ይታያል። ጆግ ውስጥ ራሱ እንዴት እንደሚታይ አያችሁ። በዚህ መልኩ በቀላል መንገድ እንሰራዋለን ማለት ነው። ጊዜ አይፈጅም፣ ጉልበትም አይጠይቅም። ጤናማ ነው። ማንኛውም ሰው ሊጠጣው ይችላል። ልጆችም በተለይ ልጆች ያው ኃይል ይሰጣቸዋል ማለት ነው። በዚህ መልኩ ቆንጆ ብርዝ ለበዓል መስራት እንችላለን ማለት ነው። በአጭር ጊዜ ውስጥ መስራት የምንችለው ንጹህ ጤናማ የሆነ ብርዝ በጣም ያምራል። እናንተም ቪዲዮን እንደወደዳችሁ ተስፋ አረጋለሁ ቤተሰቦች። እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።